ድምጼ ይሰማችኋል? ምንም ሰው comment እያደረገ እንደሆነ አይታየኝም። እስኪ ድምፄ እንድቀጥል ይሰማል ብላችሁ comment አድርጉልኝ። ስለዚህ እኔ ከኔ ወደ እንትኑ ልምጣና እኔ ምን ላድርግ፣ በእኔ አቅም የሚፈታ ነገር አይደለም። እኔም እንደዚህ social media ላይ ብጽፍ፣ እኔ በቃ ብል፣ እኔ እንደዚህ ብል ይሄ ነገር ሊፈታ አይችልም የሚሉ ሰዎች አሉ። ብዙ ጊዜ ግን መጀመሪያ እኛ መስራት ያለብንን ነገር መስራት አለብን። ምክንያቱም እንዳልኳችሁ አንድ ሰው ነን። አንድ ሌላ ጓደኛ ሲኖረን ሁለት ነን። ያ ሁለቱ አራት፣ 10፣ 100፣ 100,000፣ ሚሊዮን እያለ ነው የሚሄደው ማለት ነው። ስለዚህ እንደዛ ማለት የለብንም። ሲቀጥል መንግስት ምን ማድረግ ነበረበት በሚለው ጉዳይ ላይ እናወራለን ማለት ነው። መንግስት ማድረግ የነበረበት ነገር ነበረ፣ እሱን አላደረገም። አሁን ደግሞ አሁንም ማድረግ ያለበት ነገር ነበረ። አሁንም ቢሆን ማድረግ የነበረበት ነገር ነበርና እንደውም አብዛኞቹን ሰዎች live ከመግባቴ በፊት እያወራኋቸው ነበርና ይሄንን ጉዳይ እኮ ዶክተር አብይ ሊያውቅ አይችልም። እሱ ብዙ ስራዎች ነበሩበት እና ይሄንን ጉዳይ እሱ ሊያውቅ አይችልም። ምናልባት ሊያውቅ ቢችል የሚችለው ሽመልስ አብዲሳ ነበረ ወይ ብርሃኑ ጁላ ነበረ እና እሱ ተጠያቂ አይደለም፣ ዶክተር አብይ ተጠያቂ አይደለም። ስለዚህ ከእሱ ራሱ ውረዱ የሚሉ ሰዎች አሉ፣ እንደ ኢሳት ያሉ እንትኖች ማለት ነው። በዛ ላይ accident ነው ይላሉ እና ከዶክተር አብይ ራስ ላይ ውረዱ፣ እሱ አይደለም ተጠያቂ ይላሉ። እሺ አያውቅም አያውቅም እንበልና እንስማማ። ሽመልስ አብዲሳ ግን ሊያውቅ ይችላል እያሉ ነው። እሺ እሱ የሚያውቅ ከሆነ እያወቀ ይሄ ነገር ከመከሰቱ በፊት ኃላፊነት ሳይወስድ ይሄ ነገር በመሆኑ ወይም ደግሞ ይሄ ነገር እንዳይከሰት የራሱን ጥንቃቄ ሳያደርግ ወይ ደግሞ መደረግ የነበረበትን ነገር ሳያደርግ ይሄ ነገር happen አደረገ ሆነ አይደለ? ስለዚህ ይሄ ነገር ሳያደርግ እያወቀ ይሄ ነገር በመሆኑ የመጀመሪያው ከስልጣን መውረድ የነበረበት ወይም ደግሞ እንዲወርድ መግለጫ መስጠት የነበረበት ዶክተር አብይ ሽመልስ አብዲሳን ነበር ማለት ነው። ስለዚህ አይደለም ሽመልስ አብዲሳ ከስልጣን ይውረድ፣ የሀዘን ቀን ይታወጅ፣ ሌላ ሌላ ነገር አይደለም። እሱ ችግኝ እየተከለ ነበር። እንደውም 6 ቢሊየን ነው ሚሊየን ችግኝ ተከላ ላይ ነበር እሱ። ሰዎቹ እዛ ነፍሳቸው አልፎ ቀብር ቦታ አጥተው አስከሬናቸውን ለማንሳት እንኳን አልቻል ተብሎ ስጋቸውን አሞራ ይበለዋል። እሱ ደግሞ እዛ የፈለገውን ነገር እያደረገ ነበር። ስለዚህ መንግስት ማድረግ የነበረበት ነበረ፣ እሱን አላደረገም። አሁን ደግሞ ማድረግ የነበረበት ነገር ነበረ፣ እሱንም አላደረገም። ስለዚህ ሁለቱንም combine ስናደርገው indirectly መንግስት ያውቅ ነበረ፣ አሁንም ደግሞ ይፈልገዋል ማለት ነው ይህን ነገር። ከዚህ በመቀጠል ወደ ዋናው ሀሳብ እንምጣና እናንተም ሀሳብ ትሰጣላችሁ ያሰብኩት ነገር አለ። እኛ ምን እናድርግ? በተለይ አማራ ወይም ደግሞ እየተጠቃ ያለው ማህበረሰብ ምን ማድረግ አለበት? ይህንን በተቻለ መጠን comment ላይም ባይ ደስ ይለኛል። ያላችሁ ሰዎች ላይ አሁን ይህንን እየሰማችሁ ያላችሁ ሰዎችም አላችሁ እና እስኪ እናንተም ምን መሆን አለበት የሚለውን እስኪ comment አድርጉልኝ። ምን መሆን አለበት ማለት ምን መደረግ አለበት? ምን ተደርጎ ነበረ? ምን እየተደረገ ነው? አሁንስ ምንድን ነው መደረግ ያለበት? በተደርጎ እንደውም ጌትሽ ማሞ ስንት ሰው ሲሞት ነው ሰላም መሰጡን ብሎ የሚገርም ሙዚቃ ወጥቶ ነበር እና አሁን ይህን የሆነ የሰው ገደብ አለ እና ይህን ያህል ስንገድል ይህ ነገር ይቆማል የሚሉም ቢሆኑ እንደኔ አይነቱን ሁሉ እያውጣጣን ሰተናቸው ልክ ያኛው አልቆ ያንን ሰው ገድለው ሲጨርሱ ሰላም እንሆን ነበር። ግን እነሱ ፍላጎታቸው ማድረግ የሚፈልጉት ነገር በጣም ከአእምሮ በላይ የሆነና ትልቅ ቅዠት ውስጥ ስላሉ እኛ ደግሞ የግድ ማድረግ ያለብን ነገር አለ። ስለዚህ እስኪ ማድረግ ያለብን ነገር እስኪ እናንተም ያላችሁ ላይ አሁን እየሰማችሁ ያላችሁ ሰዎች አላችሁ፣ እሱንም እስኪ comment አድርጎ ትንሽም አንሰላስሉበትና እቀጥላለሁ ማለት ነው። ይሰማል?